ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። በቀጥታ እንግዲህ ወደ መረጃዎቹ ነው የማመራው። እንግዲህ ከሰሞኑ የትዝታ ሳሙኤል ጉዳይ እንኳን ከኛ አልፎ ለፕሮቴስታንቱ ቤተ እምነት ሌላ አጀንዳ፣ ሌላ መነጋገሪያ ይሆናል። ከሁሉ በላይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እየዘረፏት ነው፣ እየዘረፏት ነው። አሁን ነገሮችን ቀለል እያደረግን እየተመለከትን እየተናቅን እየተገኘ እንገኛለን። በተለይ በተለይ አሁን አሁን የድፍረታቸው ድፍረት እንዲህ አይነት አስነዋሪ ነገሮች፣ እንዲህ አይነት ድርጊቶችን ሲያመላክቱን ሲያሳዩን እኛ ነገሮችን በዝምታ ስንመለከት፣ ነገር ግን ይባስ ብሎ እነሱ ምን ታመጣላችሁ በሚል ጭራሽ ልብሳችንን፣ ጸናጽናችንን፣ መቋሚያችንን፣ ከበሮአችንን፣ ዜማችንን፣ ዝማሪያችንን በቀጥታ እልህ ባለበት ፉክክር በተሞላበት ራሱን የፕሮቴስታንት አማኝ በሚል ሽፋን ሸፍኖ ግን በጣም የነውር ነውር የድፍረት ድፍረት ሲሰራ እንደነበረ፣ ተከብራ የነበረችቷን እምነት በምን አይነት ልክ ውስጥ ሲያስገባት እንደነበረ ከሰሞኑ ልንታዘብ ችለናል። ይሄው ትዝብታችን ደግሞ በርካቶችን እያሳዘነ ይገኛል። ይህ ጉዳይ እንግዲህ ከኛም አልፎ በራሳቸው ቤትም ከፍተኛ የሆነ ተቃውሞ ድምጸቶችን እያሰማ ነው የሚገኘው። ግን እኛ እንዴት ዝም ብንል ነው እንዲያ ነገሮችን በየኮንሰርቶቻቸው ያነሱ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊናገሯት ይሻቷት የወደዷት የደፈሯት? ይሄ ከባድ ነገር ነው። ምክንያቱም የነትዝታ ኮንሰርት ቤተክርስቲያንን ለብሽሽቅ እስኪመስል ድረስ እንጂ ለአምልኮ ምንም በማይመስል ሁኔታ ያንዳንዱ ነገራችንን ይዘው ታይተዋልና ከዚህ ጋር በተገናኘ ደግሞ ሰብሰብ ብሎ ማህበር መስርተው ነው የታዩትና የካህናት ልብስ እንኳን ሳይቀር የመሪጌቶች አባቶቻችን ልብሶች እንኳን ሳይቀር ነው አድርገው ሲነሱ የነበሩት። ከዚህ ጋር በተገናኘ ያሉትን ቪዲዮዎች ላጋራላችሁ። ምን ታዘባችሁ? እናንተም ሀሳብ አስተያየቶቻችሁ ስጡን።
ዛሬ በሚሊኒየም አዳራሽ ትዝታ ኦርቶዶክሳውያንን ለማናደድ እንግዲህ ጉባኤውን የጀመረበት ይመስለኛል። ይሄ ምስባክ ነው። ይህ ምን እንደሆነ ለማታውቅ የፕሮቴስታንት እህት ወንድሞቼ፣ ኢየሱስን አይሰብክም ከምትሉት ከቅዳሴያችን መካከል ምስባክ ከምንለው መሀል ላይ እግዚአብሔርሰ ገሃደ ይመጽእ፣ በተለይ የደብረ ዘይትን ምስባክ ነው ወንድማችን ትዝታው ሲያዜም የነበረው። እና እንደው ምስባክ የምትወዱ ከሆነ ነገ መድኃኔዓለምም ስለሆነ ዕለተ ሰንበትም ስለሆነ በጠዋት በሰንበቱ ተገናኝተን በቤተ ክርስቲያን እግዚአብሔርሰ ንጉሥ ውእቱ እያልን ደግሞ ዳግም ተመሳሳይ ምስባክ ይሰበካልና እዛ ላይ invite ላደርጋችሁ ልጋብዛችሁ እወዳለሁ።
ቅሬታ ቀርቦባቸዋል። እኛ የታደምነው ለአምልኮ እንጂ ለብሽሽቅ አልነበረም፣ ወንጌል ፍቅር እንጂ ብሽሽቅ አይደለም ሲሉ ባሳለፍነው ሳምንት መጨረሻ በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ላይ የነበሩ ታዳሚዎች ትዝታው ሳሙኤል ላይ ቅሬታቸው አቀረቡ። በዝግጅቱ ላይ የፕሮቴስታንት እምነት ተከታዮች ታድመው የነበረ ሲሆን በመድረኩ ላይ ሲቀርቡ የነበሩ ትዕይንቶች በሙሉ መበሻሸቅ ነበር ሲሉ ተደምጠዋል። ታዛቢዎቹ የእነ ፓስተር ትዝታው በጋሻው፣ ዘማሪት ዘርፌ ከበደም በተመለከተ ወደ ወንጌል ብርሃን መምጣታቸው እንዳስደሰታቸው በመግለጽ፣ ሆኖም ግን ከቅርብ ጊዜ ወዲህ የተማሩበት ያስተማሩበትን ቤተ ክርስቲያን ያገለገሉት ሕዝብ በማብሸቅ፣ በመሳደብ፣ በማንቋሸሽ ስራ ተጠምደዋል። እነዚህ ሰዎች እውነት ገብቷቸው ወይስ የግል ጸብ ገጥሟቸው ነው ወደኛ ማህበር የተቀላቀሉት? ግራ አጋብቶናል ሲሉ እነዚህ ታዳሚዎች ተደምጠዋል።
እባካችሁ ምዕመናኖቻችን በ high copy በዚህ በቻይና ምርት አይነት በተመሳሰለ እንዳትሸወዱ። ትዝታው ናፍቆቱን እየተወጣ ነው። ቦተራ
የትዝታው ፈረስ፣ የትዝታው ጋሪ፣ የትዝታው ጋሪ።
በጴንጤ ገና አንድ ወር እሰራበታል። ወንበዴ እምነት ነው። የወንበዴ የሌባ መጠራቀም
ጾምም ለኦርቶዶክስ ሩብ ጉዳይ ሆናችሁ ነው የዋላችሁ። ለኦርቶዶክስ ትንሽ እኮ ነው የቆረች፣ ጾምና ታቦት ነው የቆራች።
አሁን ሐምሌ 26 አለ ፕሮግራሙ። ትሄዳለህ አቤላ?
ነጭ ለብሼ
ትሄዳለህ?
እኔ ሚካኤል ቤተክርስቲያን አልሄድም።
ከበሮ መምታት እኮ ትምህርት አለው። ጠባቡ ምንድን ነው? ሰፊው ምንድን ነው? የተጠመጠመው ጀርባው ላይ ምንድን ነው? የኢየሱስ ክርስቶስ ጅራፍ የተመታው።
ኦርቶዶክስን መሆን አይቻልም፣ ለመምሰል ግን ይቻላል። አበቃ።
እንዴ ምን ኮፒ አስደረገኝ? Copyright ጥሩ አይደለም።
እንዴት?
እኛ ሰፈር ጧፍ ከያዝኩ ነጠላ ከለበስኩ ያው
የራሱን ደብድብ ከፈለገ ገረወይና የሚባል ያለ የድሮኛ ናፍጣ የምንሸጥበት እሱን ሲቀጠቅጥ ይዋል። ከበሮ መምታት አይችልም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ናፍቆቱ ውስጡን አቋጥለታል። ስለዚህ ወደ ኦርቶዶክስ ለመመለስ shame ይዞታል።
ቀሚሱን መልበስ አይችልም። ጴንጤ አውልቅ።
ሳድግ ኢንጂነር ሆናለሁ እንደሚባለው ትዝታው ሳሙን ሳድግ ኦርቶዶክስ ሆናለሁ።
ካባውን መልበስ አይችልም። የኦርቶዶክስ
ከዚህ በፊት ዲያቆን ሄኖክ ኃይሌ ያለው ነገር አለ። ሰው ለመምሰል የሚሞክረው ታላቁን የሚያከብረውን
ሳሙኤል መድረክ ላይ ያላጨበጨበ ያላለው ደስ ደስ ብሎ ማይኩን ወደ ህዝቡ ሲያደርግ ህዝቡ ምን ቢል ጥሩ ነው? እመቤቴ ማርያም ልቡን ትመልስ።
እናቴ አንድ ተረት ድሮ ስትናገር ሰምቻ ታውቃለሁ። የበሉበትን ወጪት ሰባሪ ትላለች። የበሉበትን ወጪት ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው። ትላንትና ላብድ ነው እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል። ከነዚህ ደጋግ ኦርቶዶክሳውያን ማለት ነው። ስለዚህ የበሉበትን ወጪት ሰባሪ ማለት እንደው ይሉኝታ ዝም ብሎ ይሄ ሃይማኖተኝነት አያስፈልግ። ይሉኝታ የሚባል ሰው እኮ ይሉኝታ የሚባል ነገር ከሌለው እንዲህ አይነት በዚህ የሚደሰቱ እከሌ ሄደ፣ እከሌ መጣ፣ እከሌ ወጣ፣ እንደዚህ በዚህ በጣም እኔ እንዲህ አይነት ሰዎችን ነፍሴ እንዴት እንደሚጠየፍ ገባህ? At least አስተምህሮውን አይተህ አልገባኝም፣ አልተረዳውም፣ በቃ ተሳስቼ ነበረ ምናምን ምናምን ማለት ይቻላል። ግን የነበርክበትን ማጥላላት፣ የነበርክበትን ማንቋሸሽ፣ አንድ ቀን በብርጭቆ ውሃ እንኳን ለሰጠ ሰው ቦታ ማትሰጥ ከሆነ ማንነትህን ነው የማየው። ማንነትህን ነው የማየው። ገብቷል? እውቅና ልሰጥ ይገባል። Thank you፣ እግዚአብሔር ያክብርልኝ። ከዛ በጣም ልዕልናህና በጣም የምትገርም ደግሞ ከፍ ያልክ ሰው ስትሆን ደግሞ የሌሎችን በማክበር ትከብራለህ። በጣም ከፍ ስትል፣ ያም ደግሞ ከጥቅም ጋር ሳይያያዝ ማለት ነው። ከዛ በተረፈ ግን አሁን ዛሬ መጥቶ እንደገና እንደዚህ ነበርኩ እንደዚያ ነበርኩ ብሎ ቢል ማለት ነው ይሄ ነውረኝነት ነው። ስለዚህ በእንዲህ አይነት ሰዎች offend የምትሆኑ የምትናደዱ ሰዎች ከእንዲህ አይነት ሰዎች ምንም አትጠብቁ። ለምሳሌ እቺን አባባል ብዙ ጊዜ ተናግሬያት አውቃለሁ። ሰው ያለውን ነው የሚሰጠው አይደለ? የሌለውን ነገር አይሰጥም። ሁለት የዩኒቨርሲቲ ተማሪዎች አብረው እየተማሩ በጣም ጓደኛሞች ናቸው እና አንዱ የዩኒቨርሲቲ ተማሪ ጠዋት ሲወጣ የልጁ ኪስ ውስጥ አመድ ከቶ prank ሊያደርገው ማለት ነው። አመድ ከቶበት ተጣጥቦ ለብሶ ወጣ። ሁለተኛው ልጅ ተጣጥቦ ልብሱ ሊለብስ ሲል እጁን ሲከት አመድ ነው ኪሱ ያለው። ጓደኛው ነው እንደዛ አድርጎት ሄደው። ከዛ በሚቀጥለው ቀን ይሄኛው ጓደኛ በተራው እኔም እሰራለታለሁ አለና ጓደኛው ሳይነሳ እሱም ተነሳ፣ ለባበሰ። የጓደኛው በግራና በቀኝ ከቶለት ከዛ ይሄኛው ጓደኛው ተነስቶ ልብሱን ሲለብስ እጁን ኪሱ ሲከት በዚህ ቸኮሌት ምናምን ብስኩት cookies ምናምን አድርጎለታል። ከዛ ጓደኛውን ተገናኙ ምሳ ሰዓት፣ እንዴ አንተ ትላንትና እኔ አመድ አድርጌብህ እጅህን አቆሽሼ ልብስህን አቆሽሼብህ አንተ ግን እንዴት ነው ዛሬ ቸኮሌትና cookies ኪሴ ውስጥ ያስቀመጥክልኝ ሲለው አንተ ያለህን ሰጥተኸኛል ትላንትና አለ። እኔ ደግሞ ዛሬ ያለኝን ሰጥቼሃለሁ አለ። አመድ ያለው አመድ ይሰጣል፣ ክብር ያለው ደግሞ ክብር ይሰጣል ማለት ነው። ገብቷል? ስለዚህ ክብርን የሚያውቅ በክብር ያደገ በቤተሰቡ ቤተሰቡን አክብሮ ቤተሰቦቹ ሌሎችን በማክበር ያሳደጉት ሰው ሌሎችን ያከብራል። በልዩነት ውስጥ በመከባበር ይኖራል። ለምን? ያደገበት ቤተሰብና ማህበረሰብ ነዋ። ነገር ግን ባለጌ ባለጌን ካሳደገው የገደለው ይጸድቃል ይላሉ። እውነት እኮ ነው። አንዳንዴ እንዲህ አይነት ባለጌዎች መረኖች እየወጡ የሌሎችን በማጥላላት በመስደብ ዝቅ በማድረግ ከእንዲህ አይነቶች ጋር በፍጹም እኔ አልግባባም፣ አልስማማም። የሌሎችን ስታከብር ደግሞ አሽቃበጥክ ይልሃል አይደል እንዴ? እሰይ እንዴ! ሰው በስድብ ባለጌ ከመሆን ማሽቃበጥ አይሻልም እንዴ? ባለጌ ቆሻሻ ከመሆን እንዴ! ባለጌነት እኮ disgrace ያደርጋል እኮ። መጀመሪያ አንተ ሌላውን ጥላሸት ልቀባ ስትል መጀመሪያ ጣቶች ይቆሽሻሉ። ያንተ ስለዚህ ቆሻሻው መጀመሪያ አንተ ነህ። በዚህ በ social media መልካም ነገር እንታረቅ፣ አንድ እንሁን፣ እንከባበር ከሚሉ ሰዎች ይልቅ የሚሳደቡ ሰዎች የከበሩበት ቦታ ነው። አውቃለሁ፣ አውቃለሁ፣ በደንብ እረዳለሁ። ቁጭ ብለው እየተሳደቡ የሚሉ በለው አንደኛ ወንዳታ የሚሉ የልባቸውን ብልግና ራሳቸው መናገር የማይፈልጉ የሰው አፍ እየተከራዩ ብልግናቸውን በሰው በኩል የሚልኩ በ comment በኩል የሚልኩ ባለጌዎች ዶላራቸውንና ገንዘባቸውን አድርገው ቁጭ ብለው ሰዎችን የሚያሰድቡ ቤተ እምነቶችን የሚያሰድቡ እስልምና እንኳን ቢሆን ከኔ ጋር ተቃራ
እስቲ አንተ ሽንቁሩ ሚካኤል ግባና ቅዱስ ሚካኤልን ጠይቀው፣ በማን ስም ወይስ በማን ኃይል ይሄን ያደረግክልኝ በለው። ሚካኤል ምን ብሎ ይመልስ ይመስልሃል? መዳን በሌላ ማንም የለም። የቅድስት አርሴማ ጠበል ገብተህ ቅድስት አርሴማ ሆይ በማን አማላጅነት በማን ቸርነት ነው እንደዚህ እኔን ያዳንሽኝ ብትላት መዳን በማንም የለም ነው የምትል። የጠየካት ምን ብለህ ነው? በማን ስም ነው ያደረግሽው ነው ወይስ በማን ኃይል ነው ያደረግሽ ብንላት፣ ሸንኮራ ሚካኤል ሸንኮራ ዮሐንስ እንሂድ፣ በጠበል ተፈውሰን ብንመጣ ቅዱስ ዮሐንስ ሆይ በማን ኃይል ወይስ በማን ስም ይሄን አደረግክ ብትለው ምንድን ነው? መዳን በሌላ ማንም የለም። አያድኑም እኮ አይደለም፣ እንደውም አጎሉት።
እውነት።
ጥቅሱ ራሱ ይመራሃል። ጥያቄው ቁጥር ምዕራፍ 4 ቁጥር 7 ላይ አለ። መልሱ ነው መዳን በማንም በሌላ ማንም የለም። ይሄን ሰውዬ እግሩ የሰለለበትን ሰውዬ ብድግ ማድረግ ይሄ ስጋ ፈውስ ብርቅ አድርጋችሁት ነው እናንተ ትላንትና የሰቀላችሁት የናዝሬቱ ኢየሱስ የመዳናችን ምንጭማ የነፍሳችን መዳንማ ከሱ ውጭ በማንም የለም። ይሄ ማዳናችን ብርቅ አይደለም። ስለዚህ ጣልቃ ገብነት አይደለም የሚባለው። እንደውም ክርስቶስን የበለጠ ያጎሉታል። እንደውም እኮ ቅዱሳን ሲመለኩ ሊያመልኳቸው እኮ ነበር፣ መስዋዕት ሊሰውሏቸው። ጳውሎስ ምንድን ነው ያለው? እኛ አማልክት አይደለንም ብለው በብዙ ጭንቅ አስጣልናቸው ይላል። ልታመልካቸው እንኳን ብትፈልግ አይቀበሉም ቅዱሳን። ላምልክሽ ብትላት ድንግል ማርያም አትቀበልህም። ይሄን እንኳን መስዋዕትን ሰዋሏቸው አማልክት ናቸው ሲሏቸው እነ ጳውሎስ ምን አሉ? በፍጹም accept አያደርጉትም። ተው እግዚአብሔር ተው፣ ቅዱሳን ራሱ accept አያደርጉትም። ስለዚህ ይሄ ቅዱሳን ለድህነት ለምናደርገው ጉዞ ማገዝ መራዳት ነው። ስለዚህ ወደ ቅዱሳን መመልከት ማለት በእነሱ ውስጥ ያለውን ክርስቶስን እናገኛለን። አንድ የእነሱ እጅ የተባለችው ቃል ኪዳናቸው፣ አማላጅነታቸው ቁርጭምጭሚታችንን ያጸነዋል። ከዛ ምን ሆነ? ጴጥሮስ ይህን ስለመሰከረ ክርስቶስ ተጋረደ አልተጋረደም? እንደውም ብሎ መሰከረ፣ መዳን በማንም በማንም የለም፣ መዳን በሌላ በማንም የለም። በነገራችን ላይ በሌላ የምትለው ቃል ራሱ እኮ ብዙ ሚስጥር ነው ያለው። ከእግዚአብሔር ውጭ በሆነ መዳን አይቻልም። አሁን 10ኛ ክፍል ወይ ደግሞ 12ኛ ክፍል አሁን entrance የዘጋ ሰው ብታገኝ በማን ኃይል አመጣቱ ምንድን ነው የሚመስልህ ሰው? በእግዚአብሔር ነው፣ በማን አመጣዋለሁ የሚል። አንተ እንዴት ነው ህይወት የተሳካልህ ብትለው በማን ኃይል ብትለኝ ምንድን ነው ብዬ የምመልሰው? በእግዚአብሔር። መዳን በማንም የሚል የትኛውም ቅዱስ ይሄንን ድንቅ ተአምር አቡነ ዜና ማርቆስ እኮ አደረጉ፣ ጻድቁ አባታችን አቡነ እንዲያደረገ፣ ጻድቁ ተክልዬ አቡነ ተክለ ሃይማኖት ሆይ በማን ስም ወይስ በማን ኃይል ይሄን አደረግክ ብትለው ብሎ ይመልስ ይመስላል። መዳን በሌላ ማንም የለም።
በአንድ ገዳም ሁለት መነኮሳት፣ ሐይቅ ዳር ያለ ገዳም ነው እና በጣም ሁለት መነኮሳት ከማህበሩ ተልከዋል። አስቤዛ ሊገዙ ተልከው አስቤዛ ገዛዝተው ሸምተው ከከተማ ወደ ገዳማቸው ሲመለሱ ገዳሙ አካባቢ ሲደርሱ ሐይቁ ጋር ሐይቁ ሞልቷል። በጣም ዘንቦ ነበር። ሐይቁ በጣም ውሃ ሞልቷል። እነዚህ መነኮሳት ደግሞ ዋና ይችላሉ። እዛው ሐይቁ ዳር የኖሩ ስለሆኑ ገዳም ዋናውን በደንብ ይችላሉ። በዋና መሻገር ይችላሉ። አንዲት ሴት ግን ምስኪን ወደዚያ ገዳም ለመጸለይ ሱባኤ ለመግባት ቆማለች እና ጀልባ የለም፣ ውሃ ሞልቶባታል። መሻገሪያ አጥታ ሰዓቱ መሸትሸት ብሏል። ተጨንቃ ስትቆም እነዚህ መነኮሳት ደረሱ እና አንዱ አባት ምን ሆነሽ ነው አላት። ምንድን ነው? ምን ቸግሮሽ ነው? አይ አባቶቼ ወደዚያ ገዳም ልሻገር ነበረ፣ መሻገሪያ ያጣው፣ ወንዙ እንደምትመለከቱት ሐይቁ ሞልቶብኛል፣ የምሻገርበት የለም፣ ጀልባም የለም እና በጣም አዝኛለሁ፣ ወደ ቤቴም እንዳልመለስ ሰዓቴ መሽቶበታል ምናምን ስትል አንዱ አባት ምን አለ? እንግዲያውስ እኔ ዋኛለሁ፣ ጀርባዬ ላይ ያለ ፍርሃት ትተኛለሽ አላት። አዎ ተኛለሁ አለችው። እሱ እየዋኘ እሷ ጀርባው ላይ ተኝታ፣ ያኛው ደግሞ ብቻውን እየዋኘ ተሻገሩ። ተሻግረው ወደ ገዳማቸው ደረሱ። አወረዳትና ቻው ብሏት ሄደ። እግዚአብሔር ካንቺ ጋር ይሁን ብሏት ሄደ። ከዚያ በኋላ ግን የማህበሩ መነኮሳቱ በማህበር ስብሰባ አላቸው። ሲሰበሰቡ ከአንድ ወር ምናምን በኋላ በስብሰባ ይሄ ጓደኛው እጁን አወጣና አበምኔቱን ይሄ ገዳማችንን የሚያስንቅ አንድ ወንጀል ሰርቷል ይሄ መነኩሴ ብሎ ከሰሰው። ምንድን ነው የሰራው ብሎ ጠየቁ አበምኔቱ። አንድ መነኩሴ ከሴት ርቆ ንጽሕ ጠብቆ ነው የሚኖረው። እርሱ ግን ሴት በጀርባው አዝሎ ይሄንን ሐይቅ ተሻግሯል አለ። ከወር በኋላ ነው የተናገረው። ተሻግሯል አለው። ይህም ብሎ ሲናገር አበምኔቱ ይህንን አድርገሃል አሉት። አባቴ አድርጌያለሁ አላቸው። አድርጌያለሁ። ለምን አደረግክ አሉት። ሴቲቱ ተቸግራ መሻገሪያ አጥታ ጀልባ ስላልነበረ ገዳማችንን ናፍቃ እግዚአብሔርን ለማግኘት ነበር የመጣችው። ስለዚህ ይህችን ሴት በጀርባዬ ተሸክሚያት አሻግሬያታለሁ። የሚገርመው ግን እኔ ያወረድኳት ቀን ረስቻታለሁ፣ እሱ ግን እስካሁን በአእምሮ ተሸክሟታል። አላያችሁ? እንዲህ አይነት ሰዎች የሉ። ከሰው ትከሻ የተራገፈ ኃጢአት ተሸክመው የሚኖሩ ሰዎች የሉ። በዚህ የቆሰሉ ሰዎች የሉም።
እንዲህ ያለ ቁስል ውስጥ ያለነውን ይመታል ደጁን እግዚአብሔር ይመታል። መድኃኔዓለም ያንኳኳል። መልሳችን ምንድን ነው ነው አለች። በቃ አቆሰሉኝ አለች። አሁን ስንት ነገር አላቆሰለንም ክርስቲያኖች? ዝም ብለን በቲክቶኩ ላይ የማይረባ ነገር። አንዳንዱማ በጣም ይገርመኝ፣ አሁን ቲክቶክ ቻርጅ እየጨረሰበት ማታ ማታ 15 ደቂቃ ከእግዚአብሔር ጋር በጸሎት ለመገናኘት ቸግሮታል እና ባትሪ እያለቀበት አሁን ላለመለያየት ከሱ ጋር አልጋቸው አጠገብ ሶኬት ያሰሩ ሰዎች አሉ። ሰክቶ የሚያዩ እግዚአብሔርን የረሱ ደግሞ እኮ አልባሌ ቧልት ቧልት ስድብ። ይመታል ደጁን መድኃኔዓለም ይመታል። የቤተ ክርስቲያን መልእክት ይሄ ነው። ይመታል ደጁን። ልንከፍት መዘጋጀት ነው።
እነ አቶ ትዝታው ባዘጋጁት የሙዚቃ ኮንሰርት ላይ አንዲት ፕሮቴስታንት አርፍዳ ነበረ ቦታው ላይ የደረሰችው። መግቢያው አካባቢ ጋር ሆኜ ልገባ ስል ከመድረክ ላይ እግዚአብሔርሰ የሚል ዝማሬ ነገር ሲቀርብ ሰማሁ አለች እና ተጠራጠርኩኝ እና አካባቢ ያለው የቤተ ክርስቲያን ድምፅ ነገር ነበረ የመሰለኝ። ተጠራጠርኩና ውጭውን ነው የተመለከትኩት። ውጭ ላይ ስመለከት ጧፍ የሚሸጡ የሉም፣ ዳቦ ቆሎ ምናምን ነገር የሚሸጡ የሉም፣ ሻማ የሚሸጡ፣ ዘቢብ የሚሸጡ የሉም። አይ በቃ አልተሳሳትኩም ማለት ነው፣ ኮንሰርቱ ላይ ነው የመጣሁት አልኩና ወደ ውስጥ ገብቼ ተቀላቀልኩ አለች እና እንደ ተቀላቀልኩ ሌላ ድጋሚ የሚያስገርም ነገር ሰማሁ። ምንድን ነው የሰማሁት? መሰረተ ዜማ ተብሎ በኦርቶዶክስ ሲዘመር የነበረው መሰረተ ሕይወት ኢየሱስ እየተባለ ሲዘመር ሰማሁ። አሁንም ግራ ተጋባውና ያለሁበት ቦታ አሁንም እየተጠራጠርኩ ነው። ጭራሽ ካህናት አባቶች አምሞ የጠመጠሙ መቋሚያ፣ ጽናጽል የያዙ፣ ከበሮ ምናምን ነገር ያዙ። አይ በቃ ተሳስቻለሁ ብዬ ልወጣ ስል ኧረ አልተሳሳትሽም አልተሳሳትሽም፣ ኮንሰርቱ ላይ ነው የመጣሽው ምናምን ነገር አለኝ። እሺ አልኩና ራሴን ለማረጋጋት ሞከርኩኝ። ይባስ ብሎ ኢትዮጵያ ታበጽ የሚባለው ደግሞ መዝሙር ሲዘመር ሰማሁ። ኧረ እባካችሁ ልቀቁኝ፣ ተሳስቻለሁ የገባሁበት ምናምን ነገር አልኩኝ አለች እና በግድ ይዘውኝ አስቀሩኝ። ከዛ በኋላ ሌሎችም ናና ምናምን ምናምን ነገር እየተባሉ መጡ። ግራ ተጋባው። እኔ ያለሁበት church እንደዚህ አይነት ነገር ሰምቼ አላውቅም። እያንዳንዱ ነገር ቤቴ በቅዳሴው በምኑ በምኑ ነገር የምሰማው ነገሮች ናቸው እየተከናወኑ ያሉት እና በመጨረሻም እንዲሁ ግራ እንደተጋባው ኮንሰርቱ አለቀ እላችኋለሁ። ኮፒ ማድረጉ ምንም ጥሩ አይደለም። የራሳችንን ነገር ይዘን ብንቀጥል ይሻላል። ለነገሩ የራሳችን ምን አለን ብዬ ወደ ቤት ሄድኩኝ እላችኋለሁ።
አንድ ሰው ቴዎሎጂን ተማረ ሊባል የሚችለው ምዕመናንን ከመናፍቃን መለየት ከቻለ፣ ነጽር ብሎ like መለየት ካልቻለ፣ ይህንን መለየት ካልቻለ ቴዎሎጂ ተማረ አይባልም። ሲጀመር በሽታን diagnose ማድረግ የማይችል ሐኪም እንደሌለው መናፍቅን መናፍቅ ማለት የማይችል ቴዎሎጂ ተማሪ ሊኖር አይችልም።
በትክክል በትክክል።
እና heresiology ነገረ ምንፍቅና፣ ምንፍቅና ራሱ heterodoxy እንዴት ነው ከኦርቶዶክሲ ጋር contrast የሚያደርገው? ሰው የሚመነፍቀው እንዴት ነው? የሚስተው እንዴት ነው? የምንፍቅና ምክንያቶቹ ትዕቢት፣ ፍርሃት፣ አለማወቅ፣ ስንፍና፣ ሁሉንም ነገሮች እንግዲህ ከሰው ልጆች ለመላእክት እጅግ የቀረቡት ቅዱሳን እንደሆኑ ለአጋንንት እጅግ የቀረቡት መናፍቃን ናቸው። ልክ አጋንንት ምንድን ነው ከመላእክት ዓለም from the angelic hierarchy ነው የወደቁት ማለት ነው። እና እነዚህም independently ሌሎች ሃይማኖቶች ውስጥ ያሉ አይደለም። ምንድን ነው from the ecclesiastical hierarchy የወጡ የወደቁ ናቸው። ከቤተክርስቲያን ምንድን ነው hierarchy ወይም ደግሞ ማዕረግ ውስጥ ጳጳሳት፣ ሊቃነ ጳጳሳት የነበሩ finally ግን የወደቁ ናቸው። እንደ አጋንንት አለቆች ሆነው የወደቁ፣ finally ደግሞ ከስር ያሉ ትንንሾቹ አጋንንቶች የእነሱን ሀሳብ እየለቃቀሙ በመጨረሻው ዘመን የተነሱ ናቸው። እና ኤጲፋኒዮስ ፓናሪዮን የሚል መጽሐፍ ጽፏል። የ heresiology champion ነበረ። ኦሪገንን ከሞተ ከ300 ዓመት በኋላ ያስወገዘው ኤጲፋኒዮስ ነው። እና ምንፍቅናን እየነጠሉ መርዝን ከቤተክርስቲያን ማውጣት ያስፈልጋል።
በትክክል።
ቤተክርስቲያን ሰላሟን አጥታ የኖረችው በዘመኗ ዮሐንስ አፈወርቅ እንደሚለው እንግዲህ ሰይጣን ቀስቱን ጨረሰ ነው የሚለው እና ሰይጣን ደግሞ በግብር ልጆቹ ላይ አድሮ ነው ቤተክርስቲያንን ሲወጋት የሚኖረው ማለት ነው። እና ቀስቱን እየነቀሉ detoxify ማድረግ ያስፈልጋል። እና የቤተክርስቲያን እረፍት የነበሩት እነዚህ ምንፍቅና ላይ Intelligent የነበሩ እንደ አምደ ሃይማኖት ቅዱስ ቄርሎስ እና like የመናፍቃን መዶሻዎች የነበሩ፣ መናፍቃን የሚያሳድዱ የነበሩ እና ከግብፅ የወጡት መኳንንት የወጡ ግብፅ ከግብፅ መኳንንት ይወጣሉ ተብለው የወጡት መኳንንት መናፍቃንን የሚያሳድዱ የሃይማኖት መኳንንት ናቸው የወጡት።
ቄርሎስ እና አትናቴዎስ።
ቄርሎስ እና አትናቴዎስ። አትናቴዎስ አርዮስን አሳዶታል። ቄርሎስ ንስጥሮስን አሳዶታል ማለት ነው። እና heresiology important የሆነ theological subject ነው። ሰዎች በደንብ enlightenment ያላቸው አይመስልም በዚህ ዘመን። አባቶቻችን ግን በጣም heresy sensitive ነበሩ። አንዲት ነጥብ ስትወድቅ አንሳት ይላሉ። ለምን? ነገሮች ተደምረው finally የሃይማኖት disruption፣ ሚስጥር ማፋለስ የሚሉት አለ። ሚስጥር ማደላደል ባለበት ሚስጥር ማፋለስ ደግሞ የሚባል አለ እና ትንሽዬዋ ሚስጥር ማፋለስ በኋላ የሃይማኖት disruption ስለምትፈጥር at the quantum level sensitive ናቸው። ተነሽ ተጣይ እንኳን ይቆጥራሉ።
በትክክል።
እና ሃይማኖትን በዚህ መጠን መጠንቀቅ ያስፈልጋል ማለት ነው። እና heresiology በጣም heresy sensitive ናቸው። ምንፍቅ አንዲት ነጥብ ስትወድቅ አይወዱም ማለት ነው ከሃይማኖት።
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ ሀሳብ አስተያየቶቻችሁን በነጻነት እንድታስቀምጡልኝ ይሻለሁ። ምክንያቱም እንዲህ ነገሮች በዝምታ ልንመለከት ስለማይገባ ማለት ነው። በሌሎች መረጃዎች እኛ እንመለሳለን። እስከዚያ ድረስ ሰነባበት። ሰናይ ቆይታ ይሆንላቸው።